بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته. ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ክፍል 21፣ የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጆች። ክፍል 1፣ ዘይነብ ቢንት ሙሐመድ ረዲየላሁ ዐንሃ። ዘይነብ የተወለደችው ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ተደርገው ከመላካቸው 10 ዓመታት ቀደም ብሎ ነው። ዘይነብ ከኸዲጃ ረዲየላሁ ዐንሃ ከተወለዱት ልጆች የመጀመሪያዋ ነች። ያደገችውም እጅግ በጣም የተከበሩ በሆኑት ወላጆቿ እንክብካቤ ስር ሆና ነው። ስለሆነም ዘይነብ የመልካም ስነ ምግባር ተምሳሌት ለመሆን አልተቸገረችም። ዘይነብ ማለት ቆንጆ የሚል ትርጉም ይኖረዋል። በዚህ አይነት ሁኔታ እያደገች ሳለ ለአቅመ ሔዋን ስትደርስ በእናቷ በኩል የአጎቷ ልጅ የሆነው አቡልአስ ኢብን አራቢ አጫት። አቡልአስ ከታወቁ የቁረይሽ ሹማምንት አንዱ ሲሆን በአባቱ በኩል የዘር ሐረጉ የሚመዘዘው ከነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ከሆኑት ከአብዱ መናፍ ኢብን ቁሶይ ነው። ስለሆነም አቡልአስና ዘይነብ እርስ በርሳቸው በሚገባ የሚተዋወቁና የዘር ግንዳቸውን ማንነትም ለይተው የሚገነዘቡ ነበሩ። በዚህ አይነት ሁኔታ የተገናኙት ተጓዳኞች ጋብቻቸውን መስርተው በደስታ ሲኖሩ አሊና ኡማማ የተባሉ ሁለት ወንዶች ልጆችን ወለዱ። በአንድ ወቅት አቡልአስ እንደተለመደው ለንግድ እንቅስቃሴ ከአገሩ ወጥቶ እንደሄደ በሰው ልጆች ታሪክ ውስጥ ታላቅ የተባለው ክስተት ደረሰ። ይኸውም ሙሐመድ ሰለላሁ ዐለይሂ ወሰለም ለመላው የሰው ዘር መልእክተኛ ተደርገው ከፈጣሪያቸው ዘንድ መላካቸው ነበር። ዘይነብ በአባቷ ላይ የእውነት ጥሪ ከሰማየ ሰማያት በላይ መውረዱ እንደተረጋገጠ እስላምን ለመቀበል ለቅጽበት አላመነታችም ነበር። አቡልአስ ከጉዞው ሲመለስ ባለቤቱ ባልተጠበቀ ሁኔታ አዲሱን ሃይማኖት መቀበሏን ተገነዘበ። ሆኖም ግን እርሱም የእውነት መንገድ የሆነውን ኢስላምን እንዲቀበል ለማድረግ ሳትችል ቀረች። አቡልአስ የባለቤቱ ሃይማኖት የሆነውን እስላምን እንደማይቀበል እንዲህ በማለት ነበር የገለጸው።
በአላህ ይሁንብኝ፣ በአባትሽ ነቢይነት አምናለሁ። ሆኖም ግን አረቦች ሃይማኖቱን የቀየረው ሚስቱን ለማስደሰት ብሎ ነው በማለት እንዲዘባበቱብኝ አልሻም
አለ። ዘይነብ ባለቤቷ ኢስላምን ለመቀበል አለመፈለጉን ባወቀች ጊዜ በጣም ነበር የደነገጠችው። በዚያው ሁኔታ መካ ከባለቤቷ ጋር እንደተቀመጠች እናቷ የሞቱባት ሲሆን አባቷና እህቶቿ ደግሞ ወደ መዲና ተሰደዱ። ይህ ሁሉ ከሆነ በኋላ በበድር ጦርነት ላይ አቡልአስ ከከሃዲያኑ ጎራ ተሰልፎ ሲዋጋ ለመማረክ በቃ። ነቢዩ ሰለላሁ ዐለይሂ ወሰለም የጦር ምርኮኞችን በመልካም ሁኔታ ይይዟቸው ዘንድ ለሙስሊሞች ምክር ሰጡ። ይህ በእንዲህ እያለም ዘይነብ የተወሰነ ገንዘብና የአንገት ጌጧን በካሳ መልክ ወደ መዲና በመላክ ሙስሊሞች ባለቤቷን እንዲለቁላት ተማጸነች። የአንገት ጌጡ ጋብቻ ስትፈጽም ከእናቷ የተበረከተላት ውድ ስጦታ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያንን ጌጥ ድንገት ሲመለከቱ ተወዳጅና ታማኝ የነበሩትን ባለቤታቸውን ኸዲጃን ረዲየላሁ አንሃ በማስታወስ ክፉኛ ትካዜ ተሰማቸው። ከዚያ በኋላ ለረዥም ጊዜ ጸጥ ብለው ቆይተው እንዲህ አሉ። እናንተ ከፈቀዳችሁ ምርኮኛ ባሏንና ለማስለቀቂያ የላከችውን ሀብት ልትመልሱላት ትችላላችሁ። በዚህ ጊዜ ሁሉም በዚህ ሐሳብ እንስማማለን የአላህ መልእክተኛ በማለት መልስ ሰጡ። ከዚያም ልጃቸውን ዘይነብን ሊመልስላቸው ከዚያ በኋላ በእርሱና በእርሷ መካከል ኢስላም ግርዶሽ እንዳደረገና አብረው ሊቀጥሉ እንደማይችሉ በመግለጽ ቃል ካስገቡት በኋላ ፈተው አሰናበቱት አቡል አስን። አቡል አስ ወደ መካ እንደተመለሰ ባለቤቱ በታላቅ ደስታ የተቀበለችው ቢሆንም እርሱን ግን ሐዘን ተሰምቶት ነበር። ከዚያም የመጣው አብሯት ሊኖር ሳይሆን ሊሰናበቷት መሆኑን ገለጸላት። ዘይነብም በሐዘን የትና ለምን እንደሚሄድ ጠየቀችው። እርሱም የምሄደው እኔ ሳልሆን አንቺ ነሽ፣ ምክንያቱም እኔ ለአባትሽ ወደ እርሳቸው ልመልስሽ ቃል ገብቼ ነው የመጣሁት። እስላም በመካከላችን ግርዶሽን ጥሏል። እናም ቃሌን በፍጹም አላጥፍም አላት። ዘይነብ ከመካ ወደ መዲና ጉዞ ጀመረች። ሆኖም ግን የተወሰኑ የቁረይሽ ሰዎች ጉዞዋን አሰናከሉባት። እርጉዝ ሆና ሳለ ባደረሱባት ማስፈራራትና ወከባ ምክንያት ከግመሏ ላይ ወደቀች። በዚያም ጦስም ጽንሷ ወረደ። ከዚያ በኋላ አቡልአስ በሰጣት ጥገኝነት ወደ መካ ተመለሰች። ከህመሟ እንዳገገመች አቡልአስ በወንድሙ ኪናና ኢብኑ አረቢ አጃቢነት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንድትደርስ አደረገ። ይህ ሁሉ ከሆነ ዓመታት ቢቆጠሩም ዘይነብ ግን ከአባቷ ጋር መዲና ውስጥ ተቀምጣ አላህ የአቡልአስን ልብ ለኢስላም ይከፍትለት ዘንድ ተስፋ ማድረጓን ቀጥላ ነበር። ከ6 ዓመታት በኋላ አቡልአስ የዘይነብን በር አንኳኳ። በሯን ከፍታ የቆመውን ሰው ስትመለከት አይኖቿን ማመን ነበር ያቃታት። በዚያው ቅጽበት እንኳን ደህና መጣህ ብላ እቅፍ ውስጥ ልትወድቅ ከጅላ ነበር። ሆኖም ግን የእምነቷን ሁኔታ አስታውሳ እንዲያ ከማድረግ ተቆጠበች። አቡልአስ የመጣበትን ጉዳይ ለማስረዳት ጊዜ አላባከነም። እኔ ወደ መዲና የመጣሁት ተዋጊ ሆኜ ሳይሆን በንግድ ምክንያት ነው። ሆኖም አባትሽ ያዘመቱት አሳሽ ቡድን መንገዳችንን አቋርጦ ቅፍለቴን እንዳለ በምርኮ ወሰደብኝ። እኔ ግን ለማምለጥ ቻልኩኝ። አሁን ወደ አንቺ የመጣሁትም ሙስሊሞች ንብረቴን ይመልሱልኝ ዘንድ አማላጅ እንድትሆኚኝ ነው አላት። ዘይነብ የአጎቴ ልጅ ሆይ እንኳን ደህና መጣ፣ የአሊና የኡማማ አባት ሆይ እንኳን ደህና መጣ ካለችው በኋላ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሄደች። እርሳቸው በዚያን ጊዜ የፈጅርን ሶላት ሰግደው ተቀምጠው እያሉ እንዲህ በማለት ጩኸቷን አሰማች። ሰዎች ሆይ ለአቡልአስ አራቢ ከለላ ሰጥቼዋለሁኝ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ውጭ ወጥተው እንዲህ አሉ። ሰዎች ሆይ እኔ የሰማሁትን ነገር ሰምታችኋልን? እነርሱም አዎን ሰምተናል፣ የአላህ መልእክተኛ በማለት መልስ ሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። የሙሐመድ ነፍስ በእጁ በሆነችው ፈጣሪ እምላለሁ፣ ዛሬ እናንተ የሰማችሁትን ነገር ከመስማት ውጭ ስለዚህ ጉዳይ ቀደም ብዬ አንዳች የማውቀው ጉዳይ አልነበረኝም። ሙስሊሞች በሌሎች ህዝቦች አንጻር በአንድነት የቆሙ ህዝቦች ናቸው። የፈለገውን ያክል ዝቅተኛ ወይም አነስተኛ ደረጃ ያለው ሰው ቢሆንም ከእነርሱ ውስጥ አንዱ ለሌላው የሰጠውን ከለላ ይቀበላሉ። ስለሆነም እርሷ ከለላ ለሰጠችው ሰው እኛም ከለላ እንሰጣለን። ይህን ከተናገሩ በኋላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ልጃቸው ዘይነብ ረዲየላሁ ዐንሃ ቤት በመሄድ እንዲህ አሏት፣ ለእርሱ መልካም ሁኝለት፣ ለእርሱ መልካም ሁኝለት። ሆኖም ግን እርሱ ላንቺ የተፈቀደ ሐላል ስላልሆነ ብቻሽን ከእርሱ ጋር አትሁኚ።
ዘይነብ ረዲየላሁ ዐንሃም የአቡልዓስ ንብረት ይመለስለት ዘንድ እንዲፈቅዱ ለአባቷ ጥያቄ አቀረበች። በዚያው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ወደ ባልደረቦቻቸው ሂደው እንዲህ አሏቸው። ይህ ንብረቱን የማረካችሁትን ሰው በሚገባ ታውቁታላችሁ። እኔ ንብረቱ እንዲመለስለት እፈልጋለሁ። ሆኖም ግን እናንተ እንዲያ እንዲሆን የማትፈቅዱ ከሆነ ንብረቱን እንድትጠቀሙበት የሰጣችሁ አላህ ነው። በዚህ ጊዜ ሁሉም የአላህ መልእክተኛ ሆይ ንብረቱ እንዲመለስለት እንፈልጋለን አሉ። ንብረቱን ይህን በመሰለ ሁኔታ በእጁ ያስገባው አቡልአስ ወደ ዘይነብ በመሄድ ከተሰናበታት በኋላ ወደ መካ ፊቱን አዞረም። ከዚያ ሁሉ ንብረቱ ጋር በሰላም እንደደረሰ ከሰዎች የወሰደውን ገንዘብና ንብረት በሙሉ አከፋፍሎ አጠናቀቀ። ያንን ካደረገ በኋላም ቆሞ እንዲህ በማለት እየጮኸ ተናገረ። የቁረይሽ ሕዝቦች ሆይ፣ ከዚህ በኋላ ከመካከላችሁ እኔን በዳ የሚጠይቅ አለን? እነርሱም ፈጽሞ አንተ ታማኝና ቸር ወንድማችን አሉት። በዚህ ጊዜ አቡልዓስ እንዲህ ሲል ተደመጠ። ከአላህ በቀር የሚያመልኩት ጌታ እንደሌለና ሙሐመድም ሰለላሁ ዐለይሂ ወሰለም መልእክተኛው መሆናቸውን እመሰክራለሁ። በአላህ ይሁንብኝ፣ ቀደም ብዬ ኢስላምን ለመቀበል ፈልጌ ነበር። ሆኖም ግን እንደዚያ ያደረገው የእኛን ንብረት እንደፈለገ ለማድረግ እንዲመቸው ነው ማለታችሁን በመፍራት ሳላደርገው ቀርቻለሁ። አሁን ግን አላህ የእናንተን ንብረት እንድመልስ ፈቃዱ በመሆኑ ኢስላምን ተቀብያለሁ በማለት ተናገረም። በዚያ አኳኋን አቡልአስ ከሙስሊሙ ኡማ ጋር ለመቀላቀል ወደ መዲና አቀና። እዚያ እንደደረሰም ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን በሚስትነት መልሰው አስረከቡት። ተጓዳኞቹ በአላህ ፈቃድና ብርሃን ባደመቀው የእምነት ጥላ ስር ሆነው ደስታ የተሞላ የትዳር ጊዜን መምራት ቀጠሉ። ይህ ከሆነ ከአንድ ዓመት በኋላ ዘይነብ ከመካ ስትነሳ ከከሃዲያኑ ባደረሱባት አደጋ ምክንያት ተፈጥሮባት በነበረው የማህፀን ችግር ሰበብ ህመሟ አገርሽቶ ለሞት በቃች። አቡልአስ በሁኔታው በጣም በማዘኑ በቀብሯ የተገኙትን ሁሉ በእንባ እንዲራጩ አድርጓቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም በበኩላቸው የበኩር ልጃቸውን ሊሰናበቷት ግድ በመሆኑ ወደ አስክሬኗ ቀርበው ሴቶች አስክሬኗን ለ3 ወይም ለ5 ጊዜያት እንዲያጥቧት፣ የመጨረሻውን ትጥበት ደግሞ ጣፋጭ ሽታ ያለው ውህድ ወይም ካፉር እንዲጨምሩበትና ያንንም ሲያጠናቅቁ እንዲነግሯቸው አዘዟቸው። ከዚያ በኋላ ሰግደውባት ተቀበረች። አላህ የመልእክተኛው ሰለላሁ ዐለይሂ ወሰለም ልጅ በሆነችው በዘይነብ ላይ እዝነቱን ያውርድባት።